እኮ ለምሳሌ ያው አማራም ከተሰድቧል ካለች ያን የደቡብ ልጆች ስለተሰደበ 50-50 ነው። ግን እዛ ጋር አናቃትም ስላለች ብቻ ይቅርታ እንድትል ነው የምፈልገው።
አለችሽ እኮ እሱ ይቅርታ ብላሻለች። እሷ እኮ ይቅርታ ብላሻ፣ አንቺ ደግሞ
ቆይ አንድን ሰው አላውቀውም ማለት ምንድን ነው የዚህን ያህል እሪምቧ የሚያስብለው? ካልታወቀች አልታወቀችም ነው። የማናውቃትን ሴት ግድ ወቁ ነው እንዴ? እንዴ ምንድን ነው? በጣም አፈላችሁ ሳይ ምን ነው የዓለም መንግስታት ካላደራደርን አላችሁሳ? መርፊት ተኮስልን በጣም ተንደፋደፋችሁ። ምን ተብላችሁ ነው? አናቃትም ነው ያልነው። አዎ አናቃትም። በቃ social media ላይ ነው ሁላችንም ያለ ነው። አናቃትም። Scroll ሳረግም አይቻትም አላውቅም። የምናውቃቸው ብዙ የሰሩ ብዙ ሰዎች የሚያውቋቸው አሉ። አስረግጬ ነው የምነግርህ። በቃ ካልታወቀች ደግሞ አምጥታችሁ ማሳወቅ እንጂ ወደ ብሔር ማዞር ወደ ፖለቲካ ምን የሚሉት አዙሪት ነው። ምንድን ነው የምትጠመጠሙ እንዴ? አንድ ሰው አላውቅም ስላለ ብቻ የዘን ያህል አምጡ አስተዋውቁ ነው የተባላችሁ። ሌላ ምን
ቤተሰብ ይሄ ጊዜ ያስፈራል። እየበላን እንቻል እንጂ ይሄ ጊዜ በጣም ያስፈራል። ሳሪ አንድ comment እንደ ቀልድ ሁለተኛ የወጣችው ልጅ ማናት ብሎ ለተጻፈላት comment አላቃትም ብላ በመለሰችው comment አሁን የት እንደደረሰ ሹፉ። ማህበረሰብ ከማህበረሰብ፣ ብሔር ከብሔር ተባልቶ አሁን ደግሞ ሳሪያል ሀበሻ 35,000 ህዝብ በተሰበሰበበት ልታስታርቃቸው አቅርባት ሳሪ አላቃትም ስላለች ይቅርታ ተጠይቀኝ ብላ ይቅርታ ካልጠየቀችኝ ብላ ግግም ብላ ወረደች ልጅቷ። Guys ወዴት እየሄድን ነው እኛ ኢትዮጵያኖችን? Guys አሁን አንድ ሰው ተነስቶ ሰዓዲያ የምትባል አላቃትም ቢለኝ ለምን አላወከኝም ብዬ ይቅርታ ጠይቀኝ እንዴ ነውር አይደለም እንዴ? Guys አንድ ሰው ሊሳሳት ይችላል። ሙሉ ማህበረሰብ ይሳሳታል እንዴ? ወዴት እየሄድን ያስፈራል ይሄ ዘመን guys። እንዲሁም በሰበቡ ታወቀች እንጂ ምን ጎደለባት? አላቃትም ማለት በደል ነው እንዴ? ወንጀል ነው እንዴ? ለምን ይቅርታ ያስፈልገዋል? እየበላችሁ guys፣ ካልተበላ አይቻልም። ይሄ ነገር አይቻልም። ይሄ በልቶም አይቻልም እንኳን ሳይበላ። እየበላችሁ እየጠጣችሁ አሁን እላችኋለሁ። አቧራው ጨሷል አልኳችሁ። ሳሪ ላይ ብዙ ዛቻ እየደረሰባት ነው። ባሏ ሳይቀር፣ ቤተሰቦቿ ሳይቀር፣ የወጣችበት ማህበረሰብ ሁሉ ሳይቀር እየተሳደቡ እየዛቱባት ሁላ ነው። አሁን ልጅቷ ይቅርታ ጠይቄ ስትባል እኔ ይቅርታ አልጠይቅም አላቃትም ስላለች እሷ ይቅርታ ትጠይቀኝ ብላ ፍጥጥ ባለው ፈጣጣ እምቢ ብላ ወጣች። ይሄ ዘመን ያስፈራል guys፣ ያስፈራል። በቃ እኔም ለምን አላወቃችሁኝም ብዬ ልገግም ቲክቶክ ላይ መጥቼ ወይ ዩቱብ ላይ ለምን አባታችሁ ነው ያላወቃችሁኝ? ለምንድን ነው famous ያላረጋችሁ? ኧረ ይገርማል፣ ይገርማል።
አሁን ታሚ ያለ እዚህ ላይ ጁጁማ ማናት አለች። አላወሩም። ግን እስካላወሩ ድረስ ሁለቱም ሰው እያወሩ እንዴት ሆኖ ነው መታረቅ የሚችሉ? ሌላም ሰው ይምጡ ይናገሩ። ጥፋት ሳሪ ጋር ያለንም ጥፋት ያወሩ፣ ንግስታችንም ጋር ያለው ጥፋት ያወሩ፣ ከዛ ያስታርቁ። በቃ ትክክለኛ እርቅ እስከሆነ ድረስ በእንደዚህ አይነት መልክ ይታረቁ። ሁለቱም እንካ እንካ እየተባባሉ በምታረቁት angle አይደለም ያሉት።
طيب እኔ ማለት ችግር የለም ሀሳብ እንደግፋለን። ግን ማለት የሚገቡ ሰዎች ካሉ በስርዓት ማለት ነው። ምንም ያኔ ደንበር ማለፍ የለብንም። እኛ ለማስታረቅ እስከሆነ ሌላ ሌላ ነገር ማለት ማውራትም ሌላ ነገር ማስገባት አያስፈልግም። ነገሩ ከሚበርድ ማስረዘምም አያስፈልግም። እንደነገርኳችሁ ከመጀመሪያ ነገሩ በጣም ቀላል ነው እህቶቼ። በአንቺም በኩል ይቅርታ፣ እህት ንግስት ደግሞ በአንቺም በኩል ካጠፋሁኝ ይቅርታ፣ በእኔ ከተሳደባችሁ ወይም የሆነ ነገር ከደረሰባችሁ ማለሽ ይቅርታ። እንግዲህ ፈጣሪ ትልቁ ፈጣሪ እንኳን እኛ ይቅር ይለናል። እኛ ማንን? ሁላችንም ማለት እዚህ ጋር ያኔ ለስንት ቀን ነው የምንኖረው? ለስንት ዓመት ነው የምንኖረው?
ነገ ወላሂ ነፍሱን ይማረው ማለት ነው ይባላል። ስለዚህ እህቶቼ خلاص ስደት ላይ ናቸው። አንድ አይነት ነገር ነው የምታደርገው። እባካችሁ ነገሩ አብርዱት።
ሳሪ፣ አንድ moderator ስጠኝና እስቲ የሚያስገባው ሰው አለ ወይ አስገባ።
ማንን ነው የምናስገባልክ? ንገረን አሹ።
ቤኪን አስገቢ። Admin ያለ ሰው ማን እንደሆነ።
ቤኪ አንድ አበባ ስጥሽ።
እኔ ማንም ሰው እዚህ እንዲገባ ማናችሁንም እንግዲህ እኔ ተናግሬያለሁ። ሁለታችሁ የምትጨርሱ ከሆነ እንጨርስ። ማንም ሰው ገብተው እንደገና ተመልሰው ወደ ብጥብጥ እንድትገቡ አልፈልግም። እኔ ማንም ሰው ሁላችሁም ውረዱ፣ ሁለታቸው ይጨርሱ። በቃ ሁለታቸው ይጨርሱና ከጨረሱ በኋላ ሰዎች ይገባል። እናንተ ይቅርታ ልትጠያየቁ ሁለታችሁ ብቻ ነው የተነጋገርነው። ጁጁ።
ወይ ሳሪ።
እነሱ ሁለቱ ይጨርሱ፣ ሁለቱ ይጨርሱ። ማንም ሰው ከዛም side ገብቶ ያው ታሜ አስታራቂ ነው መሀል ገብቶ፣ አንቺ ያው moderator ነሽ፣ መሲ ምንም እንዳትናገሪ፣ ብሬክስም ሁላችሁም በቃ ለይቅርታ ሁለቱ ይጨርሱ። ምንም ነገር ለይቅርታ እስከመጣችሁ ድረስ ሁለታችሁ ይቅርታ ጨርሱ፣ ሰላም ይፈጠር።
ከስር እንጨርስና ቤኪም መጥተዋል፣ መሲም አለች፣ ብሬክስም አሉ። በቃ መሀል ላይ ሆነን ያለውን ነገር reality ውን አውርተን ይታረቁ። በቃ ፍቅር ነው የሚሻለን እንጂ።
ሳርዬ፣ እኔ ማለት ነው ቤኪ ከገባ፣ ቤኪ ካወራ፣ ቤኪ እንትን ካለ እኔ እወጣለሁ።
አይገባም እኮ፣ ማንም አይገባም አልኩሽ። ማንም ሰው
እኔ እወጣለሁ፣ ችግር የለም። እናንተ ታረቁ።
እሱ ከገባ እኔ
እኔ እወጣለሁ፣ እናንተ ታረቁ፣ ችግር የለም።
አልገባም።
ሳቹን አንድ ነገር ልጠይቅሽ፣ ሳቹ አንድ ነገር ልጠይቅሽ።
አሹ አልፈልግም። ከ respect ውጭ
አንድ ነገር ልጠይቅሽ።
ከ respect ውጭ፣ ከምን ውጭ፣ ከነ ባለቤቴ ከነ ድርጅቴ ጠብር ግፍ አድርጎ ሲሳደብ ስለነበረ እሱ ካለ ምንም እርቅ አልፈልግም። ምንም ማለት አልፈልግም። እወጣለሁ፣ በቃ እወጣለሁ። ማንንም አልፈልግም። ማንንም አልፈልግም ማለቴ እኔ እሱ ካለ አልፈልግም። ምክንያቱም አንድም በአንድም በሌላም ሰበብ እሱ ነው እንደዚህ አይነት ነገር ሲያነሳሳ የነበረው።
እኔ ከሰው ጋር ተጣልተሽ አታውቅም? ሳሪ፣ ተሳድበሽ አታውቅም?
እያልሽ ምን አልከኝ?
ስሜታዊ ከሰው ጋር ስሜታዊ ስትሆኝ ምን እንደምታወሩ እንኳን አታውቂም። ተሳድበሽ ታውቃለሽ፣ ተጣልተሽ ታውቃለሽ፣ እናውቃለን ሁላችንም። ግን immediately on that moment ምን እንደምናወራ አናውቅም። ገባሽ? አንዳንዴ ባለማወቅ ከሁለቱም side ያልተረጋገጠ ነገር ባለመስማታችን ዝም ብለን እንገባለን። ቤኪም ያጠፋው ነገር ካለ እዛ ቤኪንም ይቅርታ እናስጠይቃለን። ወንድማችን ነው።
እኔ ልውረድ አንድ ጊዜ።
የምለው ነገር የለም። ግን ይቅርታ ከሆነ
ይውጣ፣ እሱም ይውጣ። ቤኪ ቢወጣ እሱም ይውጣ። አንተ ባትወጣ እንኳን እኔ እወጣለሁ።
No, እኔ እወጣለሁ፣ እኔ እወጣለሁ። ሌላ
ውጣ። Yes፣ አይመለከትም ይሄ ነገር ማለት ነው።
ስለዚህ ቤኪም ያጠፋው ቤኪ እንደዚህ ለምንድን ነው አልከኝ ብለሽ ብትጠይቅ እንደ ሰውነቱ በጣም ትልቅ ነገር ማለት ቤኪ ለምንድን ነው እንደዚህ አልከኝ? ጠርተኛል ወይ? በውስጡ እንኳን አውርተኛል ወይ? ጥፋቱ የት እንዳለ ሳያውቅ ወይ አያውቁም። እንደዚህ ብሎሽም ከሆነ record ም ደርሶሽ ከሆነ
ሻለሁ፣ አመሰግናለሁ ለተፈጠረው ነገር እግዚአብሔር ያክብርልኝ። ሳርዬ አንድ ጊዜ አንቺ mute አድርጊ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። እኔ ነኝ እንደውም እየተዛተብኝ እንትን እየተባለ guys ቪዲዮ ብታደርጉ
ሳሪ አይደለም።
ይኸውልሽ mute እኔ ምንም ሳሪ፣ እኔ ሳርዬ እንደሱ አይደለም አትበይኝ።
No, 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 no፣ እኔ እኮ አንቺን ማሸነፍ አያቅተኝም ሳርዬ፣ እንደሱ አይደለም። እኔ እንደምንም ብዬ ማስታረቅ ነው።
ሲዘጋ አልወድም። Guys ሳርዬ ስሚ፣ እወድሻለሁ፣ አከብርሻለሁ፣ አስታርቀሽኛል። ከአንድ አይሉ ሁለት ሶስት ጊዜ خلاص ተጠርተናል። ከአንድ አይሉ ሁለት ሶስት ጊዜ ሶስት ቤት ገብተናል፣ አልመጣችም። አሁንም ቢሆን ሰምተሻ ከሆነ ለባለቤቷም ለእሷም ለማንም ይቅርታ ጠይቅም። እንደውም ይቅርታ ትበለኝ ብላለች። እሷ እንደውም እኔ ይቅርታ ትለኛለች። አላቃትም አላቃትም። ሳርዬ በደንብ አዳምጪ። አላቃትም ማለት እንደዚህ አይነት ዋጋ የሚያስከፍል ከሆነ እንደውም በየቦታው ዛቻ የሚዛትብኝ እኔ ነኝ። ከነሱቄ ከነ ማህበረሰብ የተሰደብኩት እኔ ነኝ። እንደውም እኔ ይቅርታ እፈልጋለሁ። አመሰግናለሁ ሳርዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ። ጨርሻለሁ። ከዚህ በኋላ አልጠብቅም። ስለምወድሽ ተቀምጫለሁ። ስለምወድሽ፣ በጣም ስለማከብርሽ፣ ስለምወድሽ አላቅም ማለት መብቴ ነው።
አሁንም በደንብ ልንገርሽ፣ comment ክፈቱ guys። እኔ comment ሲዘጋ አልወድም። በመብራት comment ስለምወድ አላውቅም። እኔ ቤትም ብትመጣ የዛኔ guest ላይ ብትመጣ ራሱ አናቃትም ብያለሁ። አዎ፣ ግን እኔ እግዚአብሔር ይመስገን ጥሩ ልብ ስላለኝ፣ ንጹህ ልብ ስላለኝ አሳወቅኳት፣ ታውቃለች። ስለዚህ ከጎኗ የሆናችሁ ሰዎች፣ ከጎኗ ያላችሁ ሰዎች በጣም አመሰግናለሁ። ታውቃላችኋለች። እንኳን ደስ ያላችሁ። አመሰግናለሁ። ሳሪ መልካም።
ሳርዬ ቆይ ቆይ ልናገር።
ማርያምን አለ ማርያምን ሳርዬ ማርያምን ማርያምን ነው የምልሽ። ማርያምን አልታረቅም፣ ይቅርታም አልጠይቅም። ማርያምን ነው የምልሽ። ይኸው ሳሪ ወድሻለሁ፣ አልጠይቃትም። በጣም ላደረኩት ድርጊት ራሱ ይቅርታ አልጠይቃትም። ማርያምን ነው የምልሽ። የሰው ልጅ አንዴ ነው የሚለመነው፣ ሁለቴ ነው የሚለመነው፣ ሶስቴ ነው የሚለመነው። በቤቴ ይቅርታ እንድላት ሁሉ አስጠርቻታለሁ። አልመጣችም። ግደኝ አልጠይቃትም፣ ወደፊትም አልጠይቃትም። የደቡብ ማህበረሰብን ወይም የሀዲያ ማህበረሰብ አልተሳደብኩም፣ አልጠይቃትም። እኔ ደግሞ ልንገርሽ፣ ወሬ በተግባር አይደለም አሳያለሁ። በቃ ወጥቻለሁ።